ይህ ሀብቲ ቲዩብ ነው።
ገንዘቧ ገዝታ ያስቀመጠችው ጓደኛ አላት ማለት ነው።
ለጥራቱ አታስቢ፣ እኔ አሪፍ ሆስፒታል ወስድሻለሁ።
እንደዛማ አይሆንም።
እኔ እኮ ድፍረትሽ እንዴት እንደሚገርመኝ። አሁንም ራሱ እኮ እየተሸነፍሽ አይደለም እንዴ? በቃ ስህተትሽን እመኚ።
አንቺ ዝጊ።
አፍሽን ዝጊ። ደግሞ ውሸታም ትያለሽ። ከአንቺ በላይ ውሸታምና አስመሳይ አለ? ሰው እንዴት ገና ባልጠነከረ ልጁ ላይ ይዋሻል?
ኪራ፣ ማሚ ትሙት አልዋሸሁክም።
አንቺ ራስሽ ዝጊ። አንቺ ሴት ከንቱ፣ እዛ ከማንም ጋር ስትጋደሚ ያመጣሽው ልጅ ዛሬ እኔ እንድቀበልሽ ደፋ ቀና ትያለሽ።
አንተ ደገምከው።
እንደውም ስርዓት ያለኝ ሰው ስለሆንኩ ነው። ጥርስሽን አራግፌ በእጅሽ ነበር የምሰጥሽ።
በዚህ በሰለጠነ ጊዜ አንተ ቆይ ሴት ልጅ ላይ እጅህን ስታነሳ ትንሽ አታፍርም?
አንቺ ራስሽ እንደዚህ ቴክኖሎጂ በተራቀቀበት ዘመን የእሱ ያልሆነውን ልጅ ያንተ ነው ስትይው አታፍሪም?
አንቺ ገረድ ዝም በይ። አዎ ያንተ አይደለም። በቃ እዛ ነው ያረገዝኩት። ከዛ ግን አባቱ የኔ አይደለም ብሎ ካደኝ። እዛ ደግሞ ማስወረድ አይቻልም። እዚህ ስመጣ አንተን ሳገኝ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀብቲ ቲዩብ ቤተሰብ በሙሉ እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም እናንተም ጋር ብዝት ይበልልኝ። ዛሬ እንግዲህ ጽናትን ይዘን መጥተናል፣ ክፍል 30 ማለት ነው። በባለፈው ሳምንት ጽናት እንግዲህ ከአጋቹ አመልጣ ወደ ነኪራ በሰላም መቀላቀሏን አይተናል ማለት ነው። እንዲሁም እንግዲህ ትንፋሿ እንኳን በደንብ ሳይስተካከል እያለከለከች ኪራ ኪራ እያለች እንግዲህ ሶሲን እንዳታምናት፣ ሶሲ ውሸቷን ነው፣ ካንተ አላረገዘችም በማለትም እንግዲህ ስትናገር ነበር ያየነው ማለት ነው። ዛሬ በክፍል 30 እንግዲህ ጽናትዬ ያለውን ነገር በሙሉ አንድ ባንድ ለኪራ ተናገረች ማለት ነው። ሶሲም እንግዲህ ውሸቷ ተጋለጠ። በስተመጨረሻ እንዴት የልጅነቴ እያልሽ እንዴት እንደዚህ ታደርጊያለሽ በማለትም እንግዲህ ሶሲን ሲናገራት ነበር ማለት ነው ኪራ። እንግዲህ ሶሲም ግን ይችን ገረድህን ይችን ሰራተኛ ግን ልታምናት ነው እንዲህ በማለት እንግዲህ እውነታውንም አሁንም በድጋሚ እንግዲህ የሌባ አይነ ደረቅ እንግዲህ በፍጥጥ በማለት አሁንም ለማለባበስ ሞክራ ነበረ። ነገር ግን ምንም አይነት ነገር ሊለባበስ የሚችል ነገር ስለሌለ ያው እውነታው ተጋለጠ ማለት ነው። በመቀጠል እንግዲህ ኪራም እውነቱን አወቀ። እሷ ግን ያው ሀሳቧን አሁንም ለመቀየር ፈልጋ ነበረ። ነገር ግን የሚሆን አይደለም ማለት ነው። በቃ እሺ ናሆምም በጣም አስተዋይና ነገራቶችን የመገንዘብ ባህሪ ስላለው ለምን ታዲያ እንደዛ ከሆነ በቃ ጥሩ ያው መመርመር አለባት፣ ጽናትም በምርመራ እኔን ካላመናችሁ ስትልም ነበረ። እንደዛ ሆኖ እንዳለ ሶሲም በቃ እሺ እኔ እንትን እርግዝናዬን ክትትል ማደርግበት ሐኪም ቤት ሄደን check ማድረግ እንችላለን አለች ማለት ነው። ናሆም ኧረ እባክሽ በማለት እንግዲህ አሀ እዛም ጓደኛሽን አስተካክለሽ አዘጋጅተሻል ማለት ነው። ምክንያቱም አንቺ መረጥሽበት ሐኪም ቤት ከሆነ ያው በሳንቲምሽ ገዝተሻቸዋል ማለት ነው በማለትም እንግዲህ ለኪራ በደንብ አድርጎ አስመርኩዞ ሲነግረው ነበር። አረ ምንም ችግር የለም እኔ የፈለግኩበት አሪፍ የሆነ ሐኪም ቤት ነው የምወስድሽ በማለት ኪራም ፍጥጥ አድርጎ ሲይዛት ሶሲን ማለት ነው እውነታውን ተናገረች። ሶሲ ያረገዘችው እዛ ውጭ ሀገር ከምትኖረው ከአንድ ጓደኛዋ ነው ማለት ነው። ነገር ግን እርግዝናውን አምኖ አልተቀበላትም እና ክህደት አመጣባት። ጽንሱን አልቀበልም አልፈልግም አላት። ከዛም እንግዲህ ማምለጫዋ ማን ይሆናል? ኪራ ሆነ ማለት ነው። ለዛም ነው አንተን ፈልጌ የመጣሁት፣ ምክንያቱም ማሚን ታውቃታለህ፣ እናቴ ትሞትብኛለች ብትሰማ እኔ እንደዛ አይነት ሁኔታ ውስጥ መኖሬን ብታውቅ በማለት እንግዲህ ስትናገር ነበረ ማለት ነው። እንግዲህ እንደዛ ሆኖ እንዳለ ያው እውነታው ተጋለጠ ማለት ነው። ከውሸት እንግዲህ ወደ እውነት ያው በጽናት ኃይል በአጭሩ ተስተካከለለት ማለት ነው፣ የኪራ ህይወት ማለት ነው። በመቀጠል እንግዲህ ያው ሶሲን ከቤት እንድትወጣ ያው አሰናብቷታል ማለት ነው ኪራ። እንደዛ እንዳለ ሆኖ እንግዲህ ጽናትዬ ከታገተችበት ሰውዬ አመልጣ በሩጫ ስትመጣ እንግዲህ ወርቃ ነበርና ወገቧንም እንዳመማት ተናገረች ማለት ነው። ምሩ ምን ነው ችግር አለ የደረሰብሽ ምናምን ነገር ስትላት ያው አመልጣለሁ ብዬ ካጋቹ ስሮጥ ወድቄ ነበርና ወገቤን እያመመኝ ነው አለች ማለት ነው። በመቀጠልም እንግዲህ Class ነበረች ማለት ነው። ከኪራ ጋር class ውስጥ ነው እንግዲህ ኪራ ወገቧንም ማሳጅ እያደረገላት ነበረ። በፍቅር ንግግርም ሲያወሩ ነበረ። እንደው በፍቅር በፍቅር ፍቅር ፍቅር ሲያጫውታቸውና በፍቅር በፍቅርም ሲያወሩ ነበረ ማለት ነው። እንደዛ ሆኖ እንዳለ ያው ወገቧንም እያሸላት ነበረ። በመቀጠል ቤቲን ያው እንዳሰናበታትም እሷም ለማጣራት ሞከረች። እሱም አዎ እኔና ቤቲ በቃ ጨርሰናል እኮ አለ ማለት ነው። በመቀጠል በቃ ቤቲ አትመጣም ከዚህ በኋላ ብላም ስትጠይቀው ነበረ ማለት ነው ጽናት። እሱ እንግዲህ በሱ በኩል ምንም አይነት ከቤቲ ጋር ፍቅር እንደሌለውና ቤቲን እንዳሰናበታትም ተናገረ። በስተመጨረሻም ዞር ብሎ ለምን ጠየቅሽኝ ግን ብሎ እሱም ጠየቃት ማለት ነው። አይ እኔ እንጃ ዝም ብዬ ነው እንደሆነ የጠየቅኩ አለችው። እንደዛን እያወሩ እያለ ናሆም ወደ እነሱ ወዳሉበት class ይሄዳል ማለት ነው። በናሆም ሲሄድ በጣም ተደናገጠች ጽናት ማለት ነው። እጅግ በጣም ከሚባለው በላይ ተደናገጠች ከናሆም ጋር። ናሆም መጣክ እንዴ? ምግብ ምሳ ላቅርብ ምናምን። እንዴ አንቺ እኮ ያለሽው መኝታ ቤት ውስጥ እኮ ነው፣ ከየት አምጥተሽ ነው ምግብ የምታቀርቢልኝ ምናምን በማለት እንደው በሳቅ በታጀበ መልስ መለሰላት ማለት ነው ናሆምዬ። በመቀጠልም ለማስታወስ ነው የመጣሁት ያው የምርመራ የውጭ ጉዳይ እንግዲህ ምርመራ ምናምን ማድረግ እንዳለባት ሊነግራት እንደሄደ ወደ እሷም እሱም ነገራት ማለት ነው። የምን ምርመራ ነው ምናምን ነገር ብሎ ደግሞ ኪራም ሲጠይቅ ያው የውጭ ጉዳይ ነዋ በማለት እንግዲህ ልትሄጂ ነው እንዴ? አሀ ለካ ትሄጃለሽ በማለት እንደው ቱር በማለት እንግዲህ ከክላሱ ሲወጣ አይተናል ማለት ነው። ኪራ እሱ እንዳለ ሆኖ እንግዲህ ጽናትዬ kitchen ነው። በመጀመሪያ ያው ከናሆም ጋር እያወሩ ነበረ እንግዲህ ስለ ውጭ ጉዳዩ ማለት ነው። በመቀጠል እሷም እንደተለመደው ጽድት ፏ ፍሽን ብላ እንግዲህ kitchen ሽንኩርት እየከተፈች ነበረ እና ኪራም ደግሞ በ class ውስጥ መኝታው ላይ እንግዲህ ተዘርሮ ተኝቶ ነበረ ማለት ነው። በእንቅልፍ ስመመን ነበር ያለውና አይኑን ጨፍኖ እንግዲህ ዘመን መሰጥ ላይ ነበረ። ቤቲ መታ ዳበስ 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 ስታደርገው ነበር አጠገቡ ተቀምጣ። እሱ እንግዲህ ጽናት እየመስላው እንደው ራሴንም ማሳጅ አድርጊኝ ራሴንም ማሻሽልኝ ሁሉ ሲል ነበረ። ግን ምን ዋጋ አለው ልትሄጂብኝ ነው እንጂ ጥለሽኝ እንደዛም እያለ ሲናገር ነበር። ከዛ ጽናትን መሆኑን ስትረዳ ቤቲም እጇን ሰብሰብ አደረገች። ለምን እጅሽን ትሰበስቢያለሽ እንዴ? ማሳጅ አድርጊኝ እንጂ ራሴን ምናምን ነገር ሲል ከዛ አይኑን ግልጥ ሲያደርግ እሱ ያሰባት አይደለችም ቤቲ ነች ማለት ነው። እንደዛ እንዳለ ሆኖ እንግዲህ ወይ እኔ እኮ ያው እኔ እና አንቺ እኮ መቼም እንግዲህ ከዚህ በኋላ ፍቅረኛሞች አይደለንም በማለት እንግዲህ አሰናብቼሻለሁ የሚለውን ነገር በመሀል አመጣና ተናገረ። አፍሮም ነበር ማለት ነው። በእንደዛ እንዳለ ሆኖ እንግዲህ ቤቲም ፍቅሯን ለማደስ እንግዲህ ደጅ ስትጸናው ነበረ ኪራን ማለት ነው። ንግግሯ ምቾት ስላልሰጠው ውሃ መጠጣት አለብኝ በማለት ከክላሱ ይወጣና ወደ kitchen ይሄዳል ማለት ነው። ከዛ እሷም እንደው በፍቅር ካልሆነ ከዚህ በኋላ በተንኮል ቢሆንም አለቅህም ኪራ በማለት እንግዲህ ለብቻዋ እንግዲህ ስታወራ ነበረ ማለት ነው ቤቲ። እንደዛ እንዳለ ሆኖ እንግዲህ ኪራም kitchen ሂዶ ከጽናት ጋር እያወሩ ነበረ ማለት ነው። ሽንኩርት እየከተፈች ጽናትን በቃ አንቺ ውጭ ልትሄጂ ነው ምናምን ብሎ ሲላት፣ አዎ መሄድ አለብኝ እንግዲህ የኑሮ ውድነቱን እያየክ ነው መሄድ አለብኝ በቃ ለአባቴ ስል አባቴ እንደዚህ እኮ ነው ለአባቴ ለራሴ ምናምን የሚለውን ነገር እንግዲህ ስታወራም ነበረ ማለት ነው። አልተወቻቸውም እና እንግዲህ እንደንትል የሆነ ጃኬት ነገር ለብሳ ቤቲም ወደ እነሱ ወደ kitchen ተከትላው ሄደች ማለት ነው። እንደዛ ሆኖ እንዳለ እንግዲህ እንደ አዲስ ሄዳ ጥምጥም ብላ ሳመችው ጽናትን ለማስቀናት መሰለኝ። እሷም እንግዲህ ያው ሶሲ ነበረች በመሀል ላይ እንግዲህ ተደንቅራባቸው ፍቅራቸውን ያስቋረጠቻቸውና አሁን እንግዲህ ወደ ፍቅራቸው እንደሚመለሱና እንደተመለሱ አድርጋ ጽናትዬም ስታወራቸው ነበር ማለት ነው። እና ኪራም ደግሞ ጽናትን ለማስቀናት ይመስለኛል እንግዲህ ቤቲን እንግዲህ ሚስትክ መጣች ብላም እንግዲህ ሰላምም ስትላት ነበረ ጽናት። እንደዛ እንዳለ ሆኖ እንግዲህ ቤተሰብ ማለት ነው like subscribe እንዳይረሳ ማለት ነው። ውድ ቤተሰብ እንግዲህ እንደዛ እንዳለ ሆኖ እኔ ሳልሄድ እንግዲህ ተጋብታችሁ ወደ አረብ ሀገር ከመሄዴ በፊት ሰርጋችሁን መብላት አለብኝ፣ በሰርጋችሁ ላይ መገኘት አለብኝ ስትልም እንግዲህ ጽናትዬም ስትናገር ነበረ። እሱም አዎ ሰርጋችንን በልተሽ ነው የምትሄጂው በማለት እንግዲህ ኪራም እንግዲህ አዎ ሰርጋችንን በልተሽ ነው የምትሄጂው እያለ ቤቲን ጉንጯ ላይ ሳም አደረጋት ማለት ነው። ጽናት ቤት ጽናትም ከ kitchen ኑን ለቃላቸው ወጣይ ማለት ነው። Kitchen ኑን ብቻ ሳይሆን ከቤት ውጭ ሆነች ማለት ነው። እንግዲህ ጉዞ እያደረገች አይተናል ማለት ነው። በመቀጠል እንግዲህ እኔ እንኳን አይደለም ጉንጯን እኔ ሌላስ ላይ ቢስማት እኔ ምን አገባኝ እያለች እንግዲህ በንዴት በተሞላበት ንግግር ጽናትዬም ስታወራ ነበረ። ከኋላዋ እሱም ተከተላት ማለት ነው። ከዛ እሱም ተከትሏት ነበረ። አንዳንድ ነገር ከተነጋገሩ በኋላ ጥላው ሄደች ማለት ነው። ኪራን ጥላው ሄደች። እሱም ወደ ቤት እንዳይሄድ ያቺ አለች ቤቲ ቤት ውስጥ፣ ወደ ጽናት እንዳይሄድ ጽናትም ወደ ምርመራ ቦታ እንግዲህ ጉዞ አደረገች ማለት ነው። እናም ወዴት ልሂድ እያለ እሱንም አይተናል ማለት ነው። በእንደዛ እንዳለ እንግዲህ ጽናት ያው ጉዞዋን አደረገች ማለት ነው። እሱም ወደ ቤት እንዳይመለስ ቤቲ አለች፣ ቤቲን አይፈልግም፣ ከእሷ ጋር መኖርንም ማየትንም አይፈልግም ማለት ነው። ያው ተጠማጠመችበት እንጂ ቤቲ እንግዲህ ሳሎን ቁጭ ብላለች ማለት ነው። ምሩ መጣችና ስታወራት ነበረ ስለሆነው ነገር ሁሉ እንግዲህ ይቅርታም ስትል ነበረ ማለት ነው። ቤቲ በ system እና በፍቅር ከተሳካ እሰየው፣ ካልሆነ ግን በተንኮል ቢሆንም ኪራን እንግዲህ የራሴ ማድረጌ የማይቀር ነው ስትልም እንግዲህ አይተናል ማለት ነው። እናም ከምሩ ጋር ስላለፉት ነገራቶች መጥፎ ጊዜያቶች አንዳንድ ነገር ሲባባሉ ነበር ማለት ጥሩ ነው። አሁንም ጥፋትሽን ካወቅሽ ምናምን ነገር እያለች እንግዲህ ምሩም በመልካም ንግግር ካወራቻት በኋላ በቃ እስኪ ትንሽ ልተኛ ብላ ከቤቲ ጋም ተነስታ ምሩ ወደ ክላሷ ሄደች ማለት ነው። በእንደዛ እንዳለ ጽናትዬ መጣች ማለት ነው ከምርመራ ቦታ። ከዛ የምርመራ ውጤታ ጽናት ምን ቢሏት ጥሩ ነው ነብሰ ጡር ነሽ ተባለ ማለት ነው። ጽናትም እብድ እርርድብን እያለች ቤት መጣች። ኪራ ላይ እየጨፈረችብን ነበረ። ግን መቼ ነው አብሮ ተኝተው መቼ ነው ጽናት ከኪራ የጸነሰችው? እና በቃ ህልሟን ሁሉ እንዳበላሸባት እንግዲህ ኪራን ስትወቅሰው ነበረ ማለት ነው። በእንደዛ እንዳለ ሆኖ እንግዲህ ኪራም በጣም ተደናገጠ እና እሱም እንግዲህ ስነ ስርዓትሽን ያዢ አሰርሽ መሆኔን እንግዲህ አትርሺ አትዘንጊ እያለም ሲናገራት ነበረ ማለት ነው። ጽናትም እንግዲህ እጅግ በጣም ተናደደች። ከዛ መጨረሻ ላይ ወረቀቱን የሐኪም ቤት ወረቀት አውጥታ አሰጠችው፣ አነበበው። ነብሰ ጡር ናት፣ መቼ እንደዚህ ሊሆን ቻለ? እንዴት እንደዚህ ሊፈጠር ቻለ? መቼ ምናምን በማለት ኪራም እንግዲህ ጥያቄ የፈጠረበት ማለት ነው። ጽናትን በእንባ እንግዲህ ተራጨች ማለት ነው። በእንደዛ እንዳለ እኔ ሶሲን ስገላገል ደግሞ ችኘቱን ማርገዝ እኔ ለአባትነት ደረጃ መቼ ዝግጁ ሆንኩኝ በማለት እንግዲህ ኪራም በጣም ተናዷል ማለት ነው። በእንደዛ እንዳለ ጽናትም ርርድብን ብላ እንግዲህ ስታለቃቀስ ነበረ ብቻዋን ማለት ነው። በአንድ ጎን እንግዲህ ቤቲም እሱን ያዛርገዋለች ማለት ነው። ና እንሂድ ና እንውጣ ምናምን ነገር ስትለው እሱም ቤቲን ማየት እንደማይፈልግም በቃ ሰላሙ ብጥብጥብጥብጥ እንዳለም ጥሩ mood ላይ አይደለሁም ነይ ከአጠገቤ ሂጂ ብሎ ቤቲንም እንግዲህ ሲያናግራት አይተናል ማለት ነው። እንግዲህ በእንደዛ አይነት ሁኔታ ውስጥ ክፍል 30ን አይተናል ማለት ነው። ውድና የተከበራችሁ የሀብቲ ቲዩብ ቤተሰብ በሙሉ ይህንን ቻናል እንግዲህ like፣ share፣ subscribe በማድረግ ሀብቲ ቲዩብን አበረታቱ። ለዛሬ የነበረንና የክፍል 30 የነ ጽናት ድራማ ይህን ይመስል ነበረ። ይህንን አይተናል ማለት ነው። እንግዲህ ጽናት ሶሲን ተገላገልኩ ሲል እንግዲህ ጽናት አርግዛ ደግሞ አካኪ ዘራፍ እያለችበት አይተናል ማለት ነው። ውድና የተከበራችሁ መቼ ነው የጸነሰችው? እንዴት እንደዚህ ሊሆን ቻለ? የሚለውን ደግሞ በቀጣይ ክፍል እንግዲህ የምናይ ይሆናል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። ሀብቲ ነኝ። Bye bye ውድ ቤተሰብ ማለት ነው። Like share አይረሳ፣ አበረታቱኝ ማለት ነው። ውድ ቤተሰብ ለዛሬ እንግዲህ የነበረን ቆይታ ይህን ይመስል ነበረ። በቀጣይ እስክንገናኝ bye።